ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮች፣ የኦሮሞ ነጻነት ግንባር ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር ስለመፈታታቸው፣ ኢቢሲ ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ ማድረጉን ለፍርድ ቤት መግለጹን፣ እንዲሁም ጠቅላይ ሚኒስትር አብይ አህመድ ወደ ናይጄሪያ ማቅናታቸውን በተመለከተ መረጃ ይዘናል፣ እናደርሳችኋለን። በተጨማሪም በሰቆጣ ከተማ ለህወሀት ቡድን ሊተላለፍ ሲል ስለተያዘው 5 ሚሊዮን ብር የሚመለከቱ መረጃዎችንም ይዘናል። አብራችሁን ከቆያችሁ እነዚህን ጉዳዮችና ሌሎች ጉዳዮችንም እናስደምጣችኋለን። አብረን እንቆይ። የኦሮሞ ነጻነት ግንባር ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር ተለቀቁ። የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የኦሮሞ ነጻነት ግንባር ኦነግ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ በትላንትናው ዕለት ውሳኔ ማሳለፉ ይታወሳል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ በኮሎኔል ገመቹ የእስራት ሁኔታን እንዲያስረዳ ታዞ ከትላንት በስቲያ የችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለትላንት በይደር ቀጠሮ የነበረው ሲሆን በችሎቱም ኮሎኔል ገመቹ አያና ከእስር እንዲፈቱ ውሳኔ አሳልፎ ነበር። በውሳኔው መሰረትም ኮሎኔል ገመቹ ዛሬ ማለዳውን ከእስር መፈታታቸውን አዲስ ስታንዳርድ በዘገባው አስነብቧል። ኮሎኔል ገመቹ በግንቦት 9 ቀን 2013 ዓ.ም በስር ፍርድ ቤት ከተከሰሱበት የሽብር ወንጀል ነጻ ከተባሉ በኋላ ግንቦት 10 ቀን ከቂሊንጦ ማረሚያ ቤት ሲወጡ በኦሮሚያ ፖሊስ ተይዘው በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ ለ6 ወራት ታስረው እንደነበርና ከ6 ወር በኋላ ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስራት ላይ እንደነበሩ መገለጹ ይታወሳል። ኢቢሲ ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ ማድረጉን ለፍርድ ቤት ገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዶክተር ደብረጽዮንን ጨምሮ ያልተያዙ 37 ተከሳሾች ፍርድ ቤት እንዲቀርቡ ጥሪ እንዲያደርግና ማረጋገጫ እንዲያቀርብ ለዛሬ ግንቦት 17 ቀን 2014 ዓ.ም መታዘዙ ይታወሳል። በዚህም መሰረት ኢቢሲ በግንቦት 16 ቀን 2014 ዓ.ም ለተከሳሾቹ ጥሪ ማስተላለፉን የሚገልጽ ማስረጃ በሲዲ ለፍርድ ቤት መላኩን በዛሬው ችሎት ተገልጿል። ይሁንና ፍርድ ቤቱ ከኢቢሲ ጥሪ ስለመደረጉ ማረጋገጫ መቅረቡን ከመግለጽ ውጪ የሌሉ ተከሳሾች የቀጣይ የክርክር ሁኔታ ላይ ምንም ትዕዛዝ አለመስጠቱን የተገለጸው። ሌላኛው በክስ መዝገቡ 41ኛ ተከሳሽ የሆነው የካሉብ አይል ኢትዮጵያ ጠበቃ ኤፍሬም ኃይሌ በችሎት ቀርቦ ከድርጅቱ ጋር ከአንድ ዓመት በፊት ያደረገውን ህጋዊ የጥብቅና ውክልና ለችሎቱ በጽሁፍ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስት ጉዳዮች ወንጀሎች ችሎት ውክልናውን ተቀብሎ ጠበቃው የክሱን ግልባጭ ከመዝገብ ቤት እንዲወስድና በመዝገቡ ላይ በመደበኛው ተለዋጭ ቀጠሮ በሰኔ 13 ቀን እንዲቀርብ አዟል። በባለፈው ቀጠሮ የቀድሞ የአሲምባ የፖለቲካ ፓርቲ አስተባባሪ አቶ ዶሪያስ ገዶም በምርመራ ወቅት የተያዘባቸው የግል ስልካቸው እንዲመለስላቸው ባቀረቡት አቤቱታ መነሻ አስተያየት እንዲሰጥበት የጠየቀው አቃቤ ሕግ ስልካቸው ቢመለስ እንደማይቃወም አስተያየት ከሰጠ በኋላ ፍርድ ቤቱ የግል ስልካቸው እንዲመለስ ትዕዛዝ መስጠቱ ይታወሳል። ሆኖም ትዕዛዙ ከተሰጠ በኋላ አቶ ዶሪያስ ገዶም በተወካያቸው በኩል ስልካቸውን ለመውሰድ ሲጠይቁ የፌዴራል ፖሊስ በተወካያቸው በኩል ስልኩን መስጠት እንደማይችል መግለጹን አቤቱታ ያቀረቡ ሲሆን ለፍርድ ቤቱ ከፌዴራል ፖሊስ ኮሚሽን የሚመለከተው ኃላፊ ቀርቦ ለምን ስልካቸው እንዳልተመለሰ እንዲያብራራ ለዛሬ ትዕዛዝ መስጠቱ ተገልጾ ነበር። በትዕዛዙ መሰረትም ከፌዴራል ፖሊስ ኮሚሽን ከሽብር ወንጀል ምርመራ ዘርፍ ምክትል ኢንስፔክተር አህመድ እድሪስ ተወክለው ቀርበዋል። የአቶ ዶሪያስ ገዶም የግል ስልክ በኤግዚቢሽን የተያዘ በመሆኑ በአቃቤ ሕግ እንዲመለስላቸው አስተያየት እንዲሰጥበት በጽሁፍና በቃል የጠየቁ ሲሆን ጥያቄው በችሎቱ ዳኞችን አስቆጥቷል። ፍርድ ቤቱ ስልኩን እንዲሰጣቸው ትዕዛዝ ከተሰጠ በኋላ ከፌዴራል ፖሊስ አዲስ መከራከሪያ ሀሳብ መነሳቱ ተገቢ እንዳልሆነ በችሎቱ ዳኞች ተብራርቷል። የቀረቡት የፌዴራል ፖሊስ ተወካይ ለስራ ሌላ ሀገር እንደነበሩና ተደጋጋሚ ትዕዛዝ መሰጠቱን እንደማያውቁ በመግለጽ በጉዳዩ ላይ ጠይቀው አስተያየት ለመስጠት የገለጹ ሲሆን በችሎት ዳኞች በኩል ግን ቀድሞውኑ ትዕዛዝ ያልተፈጸመበትን ሁኔታ ኃላፊ ቀርቦ እንዲያብራራ እንጂ እንደ አዲስ አስተያየት አቅርቦ አለመባሉን ማብራሪያ ተሰጥቷል። በተጨማሪም በፌዴራል ፖሊስ በኩል ምንም አስተያየት ማቅረብ ሳይፈለግ ፍርድ ቤቱ ቀድሞ ያዘዘው ትዕዛዝ እንዲፈጸም የተገለጸ ሲሆን አንፈጽምም የሚሉ ከሆነ ደግሞ በኃላፊ ላይ ስልጣንን ያላግባብ በመጠቀም በሚል ደሞዝ ከመቁረጥ እስከ እስራት የደረሰ እርምጃ እንደሚወስድ በችሎቱ ዳኛ ተገልጿል። ሌላው አቶ ዶሪያስ ገዶም በባለፈው ቀጠሮ ከኢትዮጵያ ውጭ የሚገኙ ቤተሰቦቻቸውን በስልክ ለማግኘት ባቀረቡት አቤቱታ ላይ ፍርድ ቤቱ በሳምንት አንዴ ቅዳሜ ለ30 ደቂቃ በተወካያቸው የግል ስልክ ከቤተሰቦቻቸው ጋር እንዲገናኙ ትዕዛዝ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። በጠቅላይ ሚኒስትር አብይ አህመድ የተመራ የመንግስት ከፍተኛ ልዑካን ናይጄሪያ ገባ። በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተመራ የመንግስት ከፍተኛ ልዑካን ዛሬ ናይጄሪያ ገብቷል። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና ከፍተኛ የመንግስት ባለስልጣናት የተካተቱበት ልዑካን ቡድን ለ2 ቀን ይፋዊ የስራ ጉብኝት የናይጄሪያ ዋና ከተማ አቡጃ መግባታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በሰቆጣ ከተማ ለህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙ ተገለጸ። በዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ለህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙን የአስተዳደሩ ሰላምና ጸጥታ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ሸጌ መንግስቴ እንደገለጹት ከግንቦት 12 ቀን 2014 ዓ.ም ጀምሮ ለ5 ተከታታይ ቀናት በተደረጉ ስራዎች ለህወሓት ሊደርስ የነበረ 5 ሚሊዮን ብር በቁጥጥር ስር ውሏል። ገንዘቡን ለቡድኑ ሊያደርሱ የነበሩ 20 ተጠርጣሪዎች በጸጥታ ኃይሉ እጅ ከፍንጅ መያዛቸውንም የጽሕፈት ቤቱ ኃላፊ ተናግረዋል። በሌላ በኩል የህወሓት ቡድንን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በከተማ አስተዳደሩ በቁጥጥር ስር መዋላቸውን አስታውቀዋል። የሰቆጣ ከተማ አስተዳደር የጸጥታ ግብረ ኃይል ከግንቦት 12 ቀን 2014 ዓ.ም ጀምሮ የሰውና ተሽከርካሪ ሰዓት እላፊ ገደብን ጨምሮ የተለያዩ ገደቦችን መጣሉ ይታወቃል። አቶ ደመቀ መኮንን የአፍሪካ ወጣቶች የአህጉሪቱን ችግሮች በመጋፈጥ መፍትሄ ላይ ሊያተኩሩ ይገባል አሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአፍሪካ ወጣቶች የሀገሪቱን ችግሮች በመጋፈጥ መፍትሄዎቻቸው ላይ እንዲያተኩሩ አሳስበዋል። ምክትል ጠቅላይ ሚኒስትሩ ይህንን ያሉት የ2012 የፓን አፍሪካ ወጣቶች ስብሰባ በዛሬው ዕለት በአዲስ አበባ እየተካሄደበት ባለበት ወቅት ነው። በዚህ ወቅትም አቶ ደመቀ ባደረጉት ንግግር ከድህነት ለመውጣት በመሰባሰብ መስራት አለብን ብለዋል። ከምንም በላይ ደግሞ የአፍሪካ ወጣቶች ምቹ ሁኔታ የለም በማለትና ችግሮችን በመፍራት ከመሰደድ ይልቅ ሁሉንም ነገር መጋፈጥና መታገል እንደሚገባም አሳስበዋል። በአፍሪካ ብዙ እውቀቶች አሉ። እነርሱን በመጠቀም አፍሪካ እንድትበለጽግና እንድታድግ ወጣቶች የሚጠበቅባቸው ሚና መወጣት አለባቸውም ሲሉ አጽንኦት ሰጥተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ወጣቶች የማህበራዊ ትስስር ገጾችን በአግባቡ በመጠቀም የአፍሪካን አንድነት ለማምጣት በቅንጅት ሊሰሩ እንደሚገባ ተናግረዋል። በአፍሪካ ካለው ሕዝብ ውስጥ 65% የሚሆነው ወጣቱ መሆኑን አንስተው ይህንን በመጠቀም ብዙ ነገር መለወጥ እንችላለን ሲሉም ገልጸዋል። የኢትዮጵያ መንግስት የታሰሩትን ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል ሲፒጄ አሳሰበ። የሰሞኑን ጨምሮ ከቅርብ ጊዜያት ወዲህ በጋዜጠኞች ላይ የሚደረጉ ያልተገቡ እስሮችና ማንገላታቶች እየጨመሩ መሄዳቸው ይታወቃል። ጉዳዩ ያሳስበኛል የሚለው ዓለም አቀፉ የጋዜጠኞች መብት ተሟጋች Committee to Protect Journalists ሲፒጄም የኢትዮጵያ መንግስት በቅርቡ የታሰሩትን 11 ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ እንዲለቅ ሲል አሳስቧል። የአማራ ክልል መንግስት እያካሄደ ባለው የህግ ማስከበር ዘመቻ ከግንቦት 11 ጀምሮ በአማራ ክልልና በአዲስ አበባ 11 ጋዜጠኞችና የሚዲያ ባለሙያዎች መያዛቸውን ባወጣው ሪፖርት የጠቀሰው ሲፒጄ መንግስት ባለስልጣናት በሚዲያ ባለሙያዎች ላይ የሚያደርጉትን ማስፈራራት ያስቁሙ ሲል ጠይቋል። በክልል በህገወጥ እንቅስቃሴ ተጠርጥረው 4500 ሰዎች መያዛቸውንም ነው ሲፒጄ በሪፖርቱ የጠቀሰው። የታሰሩት ንብረትነቱ የግል የሆነ የአሻራ የዩቲዩብ 5 ጋዜጠኞች፣ የንስር ኢንተርናሽናል ብሮድካስት ኮርፖሬሽን 4 ጋዜጠኞችና የሚዲያ ባለሙያዎች፣ የንቃት ሚዲያ መስራችና ኤዲተር መስከረም አበራ፣ የገበያኑ ሚዲያ መስራችና ባለቤት ሰለሞን ሹመዬ መሆናቸውንም በሪፖርቱ ዘርዝሯል። የሲፒጄ የአፍሪካ ተወካይ እርምጃው መንግስት ለፕሬስ ነጻነትና ለዜጎች መረጃ የማግኘት መብት ክብር እንደሌለው ያሳያል ሲሉ ተችተዋል። ሲፒጄ በአማራ ክልል ተካሂዷል ካለው እስር በተጨማሪ የኦሮሚያ ኒውስ ኔትወርክ ጋዜጠኞች ደሱ ዱላና ቢቂላ ሚኑ በአስቸኳይ እንዲፈቱም ጠይቋል። ከሰሞኑም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ካለ ፍርድ ቤት ትዕዛዝ እስር እየተካሄደ ነው፣ ታሳሪዎችም ከአካባቢያቸው ርቀው በመታሰራቸው ቤተሰቦቻቸውን እንዳያገኙ እየተደረገ ነው ሲል ነገሩ እንዳሳሰበው ገልጾ ነበር። የአሜሪካ ኤምባሲም ትላንት ባወጣው መግለጫ በኢትዮጵያ እየተካሄደ ያለው የጋዜጠኞች ጅምላ እስር አሳስቦኛል ማለቱ ይታወሳል።
ከአባይ ቴሌቪዥን ወደ እናንተ ስናደርስ የቆየነው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።